dvprogram.state.gov እንገባለን። ቀጥታ በስልካችን ማለት ነው። ኮምፒውተር መጠቀም ከፈለጋችሁ ትችላላችሁ። እኔ ማሳያችሁ እንዴት የምትሞሉ ነው። አሁን ለዲቪ ወሳኙ ፎቶ ነው። ፎቶ ለዲቪ ትክክለኛ ፎቶን እንዴት ማለት ትችላላችሁ የሚለውን ነው ማሳያችሁ። የተለያዩ application ኖች አሉ። እነሱን አዘጋጅታችሁ ለዲቪ የሚሆነው ትክክለኛ ፎቶ ማዘጋጀት አሳያችኋለሁ ማለት ነው። እዚህ ጋር ትገባላችሁ። እዚህ እንደገባችሁ እዚህ ጋር ትገባላችሁ ማለት ነው። Begin entry የሚለው ማለት ነው። ሙሉ information ኣችሁን ታስገባላችሁ። እዚህ ጋር ሮቦት አለመሆናችሁን ታሳውቃላችሁ ማለት ነው። Capital P Y ይህን ከሞላችሁ በኋላ submit። ፎቶችንን እንዴት የምንጠቀም ፎቶውን በ passport size እንዴት እናደርገዋለን ነው የምላችሁ። Example አሳያችኋለሁ። በዲቪ ተቀባይነት ያለውን እኔ ፎቶ እለዋለሁ። የምፈልገው ቪዛ ነው። USA visa or passport እሄዳለሁ። መጀመሪያውን መርጥለታለሁ። ከጋለሪ እሄዳለሁ። ይሄኛውን ፎቶ ነው መስራት የምፈልገው። Start editing እላለሁ። Crop አድርገዋለሁ ማለት ነው። ስለዚህ background ኡ ነጭ መሆን ስላለበት background ኡን በዚህ ነጭ አደረኩት ማለት ነው። ስለዚህ background ኡ በሚፈለገው አስወግጄ ይህን አደረኩት ማለት ነው። ስለዚህ size ኡን መቀየር አለብኝ። ስለዚህ ይህ ፎቶ በዚህ አንጥቼዋለሁ ማለት ነው። Pixel ኡ 1200 በ1200 ነው መሆን ያለበት። ስለዚህ ያን edit ያደረኩትን ፎቶ size መቀየር Size ሰጥቷለሁ እዚህ ጋር። ስለዚህ 100 በ 1200 በ1200 pixel ነው መሆን ያለበት። Done አልኩት። Crop photo crop አደረኩት። ስለዚህ ይህንን contrast ኡን ወስድና background ኡን ነጭ አድርገዋለሁ ማለት ነው። Next እለዋለሁ። እንደምታዩት ፎቶ size ኡ ስለዚህ አሁን ለዲቪ ብቁ ነው ማለት ነው። Save አድርገዋለሁ። Save አደረኩት ማለት ነው። ይሄን አሁን ስልኬ ተቀምጧል። ስለዚህ አሁን ምንድን ነው የቀረን? Size ኡን የዚህን ፎቶ ላሳያችሁ። እዚህ ጋር ፎቶውን ላሳያችሁ፣ detail ኡን ሳሳያችሁ በዛ edit ያደረግኩትን details 313 ኪሎ ባይት ሆኖብኛል። ስለዚህ 245 ነው ተቀባይነት ያለው ለዲቪ። ስለዚህ ይህንን size ኡን ወደሚፈለገው ከ245 በታች መሆን አለበት።
እንደምታዩት pixel ኡ 1200 በ1200 ነው። ስለዚህ ተቀባይነት አለው ማለት ነው። ግን ችግሩ ከ245 በላይ ሆኖብናል። ስለዚህ መቀነስልን application ያስፈልገናል ማለት ነው። ይሄኛው ደግሞ QRD Lite የሚባል ነው። Choose photo መርጥለታለሁ። ያችሁ DV ላይ ተቀባይነት አለው የሚለውን ላሳያችሁ። ይህም ፎቶ አሁን ተጠቅሜ continue ልበላ። ተመልከቱት። Photo must be square picture between ከ1200 እስከ 1200። አሁን የኛውን ላሳያችሁ፣ edit የተደረገውን ፎቶ ማለት ነው። የኛውን ላሳያችሁ፣ edit የተደረገውን ፎቶ ማለት ነው። አሁን ይሄኛውን load አድርጌዋለሁ። Edit ያደረኩት ፎቶ ነው። ያችሁት was successfully uploaded አለኝ። ያኛውን ፎቶ ማለት ነው፣ edit የተደረገውን ፎቶ ማለት ነው። ስለዚህ እናንተም ይሄ ፎቶ የግዴታ በሚፈለገው ልክ መሆን አለበት። ስለዚህ ይህን አስተካክሉት ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም እድል። ቻው።